አትገኙም ማለት አይደለም። ከጎጃም በተለያየ ጊዜ የጤፍ ዘር፣ የዳጉሳ፣ የተለያየ የሰብል አይነት እየመጣ ገበሬዎች ቀድሞ የሚገኙበት ደረጃ አለ። ሞዴል የምትባሉትም ለዛ ነው። ግብርና ብቻ ያመጣል ብለን አይደለም መጠበቅ ያለብን። ባገኘነው አካባቢ አምጥተን የእናንተ ውጤታማ ሆኖ ሲገኝ ልክ አምጥታችሁ ስትጠቀሙ ግን ግብርና ተከታትሎ መደገፍ፣ ሌላው ደግሞ እንዲጎበኘው አድርጎ ወደ ሌላው እንዲሰራጭ እንዲሰፋ የማድረግ ስራ ግን መሰራት ያለበት ነው። ስለዚህ ሰውየው እኛ አሁን ጋዝጌ ላይ ጃዌ ሲያመጡት እኛ አይደለም ያመጣነው፣ አርሶ አደሩ አመጣው። ይሆናል አይሆንም የሚለውን ነገር እኛ ዘንድሮ የተለየ ዘር ያመጣ ነው አለ። እዚህ አካባቢ ሊሆን ይችላል አይችልም፣ ጊዜው ስላለፈብን ወኩና ኳኳ ነው የሰጠነው። እኛ የምንፈልገው አንድ ለገበያ ምን ይሆናል? ወተት ይሆናል፣ ከዛ ውጭ ቆሎ ይሆናል። ማይሆነው ነገር የለውም። ሌላው ግን የሚከካ ነው። በዚህ ዓመት ያመጣ ነው። ዝርያው የተለያየ ዝርያ እንዳለ ግን ልታምኑ ይገባል። ይህን ሰውዬ ግን ድጋፍ ካደረጉ በኋላ ቀድሞ ቢያመጣም እኛ ያደረግነው በሰርቶ ማሳያው ላይ በመስመር እንዲዘራ ነው የተደረገው። እሱም በኋላ ታያላችሁ ያልነው ለዛ ነው። እሱም በመስመር መዝራት ነበረብኝ የሚለውን ባለሙያዎቹ ባደረጉት እንትን የተሻለ ሆኖ ስላገኘ ነው። ይሄን ምናልባት በኋላ ሌሎች መጨረሻ ላይ አጠቃላይ ያለውን ሁኔታ ይሄን ይገባል ወደ እናንተ አይሄድም የሚለው ሁሉ ስለምንወያይ ባላችሁበት መንገዱ ተከትላችሁ ወደ ላይ ውጡ።
ዝርያው ሶስት ነው። ግን ይሄ እሺ ጥልዟል ነው ምላሽ
እሺ ሰጠኝ መለሰ እባላለሁ።
እሺ፣ ዛሬ እንደው እስኪ ብዙ ተሞክሮች ታይተዋል እና ምን ምን ተሞክሮች እናየው? እንደው አንተስ በቀጣይ ምን ለመተግበር አስበሃል?
እሺ ተሞክሮ እኔ ይሄ አኩሪ የሚባል ነገር እስካሁን ድረስ አናውቅም ነበር። አሁን ግን ከሰሞኑ ስናይ ተዛሬ ጉብኝት ጀምሮ እኔ በጣም ጓጉቻለሁ። ምክንያቱም ይህን ለማዝራትና ለማግኘት ጓያ የሚባል ነበር ድሮ ምንዘራ፣ ከዛ በላይ አንድ ቃዳ ዘርተን 1000 ብር 2000 ብር ከዛም በላይ ደግሞ መድኃኒቱ ደግሞ አልገኝ ያለ አስቸጋሪ ነው። አንደኛ መድኃኒቱ ብዙ ነገር አለ፣ ምርጫ ስንለው ክሳራ ነበር የሚዘፍቀን። ይሄ በጣም ጥሩ ተሞክሮ ነው። ለወደፊቱም ለመዝራት ጉጉትነት አለኝ እና ይህ እንዲሁ ግብርና እየጎበኝና እያስተካከለ ቢሰጠን በጣም ደስ ይላል። አርሶ አደሩ ይለወጣል የሚል ግምት አለ።
እሺ፣ ስሜ ተሾመ አየሁ እባላለሁ። ያው 09 ነኝ። አምና በጉብኝት አቶ ስጦታው እርሻ ድረስ መጠን ያው በግል በገበሬዎች ማለት ነው መጠን አይተን ስንሄድ እህሉን እንደዚህ አሪፍ ሆኖ አየነው። ከዚያ በጉጉት በሆድ ያዝኩና ዘንድሮ መዝራት አለብኝ አልኩና ከሻውራ ሄጄ 30 ኪሎ አምጥቼ ዘርቻለሁ። አሁንም ከዚህ በበላይ ነው የሚሄድ እህሉ፣ ከዚህ በበላይ ነው የሚንር ማለት ነው። ስለዚህ ያየነውን እኛ መጠቀም አለብን በሚለው ተረድቼ አሁንም እንዲጎበኝልኝ ብዙ ወገንም እየመከርኩ ነው። እንደኔ ለከርሞ እንዲዘሩ እያልኩ እየመከርኩ ጥቅሙም በጣም እንደሚጠቅመንም ተስፋ አድርገናል።
ዛሬ ያየው ተሞክሮስ ደግሞ እንደው የበለጠ ለመስራት እንደው ያነሳሳ ነገር አለ?
አዎ፣ በጣም እኔ በዛሬው ዕለት የተረዳሁት ምንድን ነው፣ ግብርናም ሆነ በመንግስት ደረጃ ያሉ ወኪሎች መጥተው ይህንን ጥሪት አድርገውልን እዚህ ስንጎበኝ ተስፋ አግኝተናል። አንደኛ ያልተገለጠልን ጥቅሙን እኛም ሙከራ ብናደርግ እንደሚጠቅመን፣ ለሚመጣውም ደጋግማችሁ ስትዘሩ ወደ ማግኘት ለውጥ ታመጣላችሁ በማለት ስለተመከረን እኛም በተስፋ ዳቦ ሳይሆን በተስፋ ተጨባጭ ይዘናል። ለሚመጣውም በቃ ከዚህ በላይ እንሄዳለን ብለን ተስፋ ይዘናል። አሁን 5000 ብር ዘንድሮ አይጠቅልልም።
ይኸው ይሄ ነው ትንሽ ሞላ ብሎ።
የኔ እንደዚህ ያለ ነው፣ ግማሹ ሙሉ ነው፣ ግን ቁመቱ አድጓል። አፍርቷል። ይሄ እኮ።